ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
ተመልካቾች፣ አድማጭ ተመልካቾቻችን፣ ኢንሻአላህ እንግዲህ አሁን ያለሁት ከኡስታዝ በድሩ ሁሴን ጋር ነው። ኢንሻአላህ ከሰዎች መካከል ነጥዬ ነው ያወጣሁት፣ busy ነበረ። ኢንሻአላህ ኡስታዝ በድሩ ሁሴን፣ በድር ኢትዮጵያን እንዴት አገኘኸው? እስቲ ሁለተኛ ጊዜ ነው፣ አምና ዲሲ ከነበረው አሁን ምን የተለየ ነገር አለው?
ብስሚላህ ራህማን ራሂም። ከሌላው ጊዜ የተለየ ምናልባት የሚሆነው በርከት ያልን ወንድሞች ከአዲስ አበባ መጥተናል። ኡስታዝ አህመድ ቢን ጀበል፣ አቡበክር አህመድ፣ ነቢዩ አያሌው፣ ካሚል ሸምሱ መጥተናል እዚህና ቆንጆ ቆይታ ነበር ብዬ አስባለሁ። የተለያዩ ጉዳዮች ተንሸራሽረዋል። ያው focused ሆኖ አንድ አጀንዳ ላይ ብቻ ማተኮሩ የተሻለ ነው ብዬ አስባለሁ። ለወደፊት ኢንሻአላህ የተለያዩ ጉዳዮች ተነስተዋል። Panel discussion ኦችም ነበሩ። አጠቃላይ ጥሩ ነበር። የህዝቡም attendance ጥሩ ነበር ብዬ አስባለሁ።
Okay፣ ማሻአላህ። ሌላ የምጠይቅህ ነገር ለውጥ የሚለው መጽሐፍህ አለ እዚህ ሲያትል ዋሽንግተንም በመጽሐፍት መደብሮች ሽያጭ ቦታ እኔ አይቻቸዋለሁኝ። ሲዲውን አግኝቻለሁኝ፣ የተወሰነውን አዳምጫለሁና መጽሐፉና ሲዲው የሚለያይ ነገር አለው?
ምንም ልዩነት የለውም። መጽሐፉን ማንበብ ለሚቸገሩ ከጊዜ እጥረትም ይሁን ማንበብ ባለመቻል ምክንያት መጽሐፉን ወደ ኦዲዮ ተቀይሮ በወንድም መሐመድ ፈረጅ ድምጽ ተተረከ እንጂ ከመጀመሪያ እስከ መጨረሻ መጽሐፉ ራሱ ነው።
Okay፣ መርሃባ። ይሄ የመጀመሪያ ጊዜህ ነው ለውጥ የሚለውን ስትጽፍ ወይስ ከዛ በፊት ሌሎች መጽሐፎች አሉ?
ከዛ በፊት ትርጉም ነው። የምጥቀት ጎዳና የሚል በሁለት ክፍል እዛው እስር ቤት ሆኜ የጻፍኩት የተተረጎመ አለ። ይሄኛውም እዛው ተጽፎ እንደወጣሁ የታተመ ነው። ወጥ ስራ ግን ይሄ የመጀመሪያዬ ነው።
መርሃባ። ሌላ ከዚህ በኋላ ለመጻፍ እቅድ አለህ? ያዘጋጃቸው ይኖራሉ? አድማጭ ተመልካቾች፣ ህብረተሰቡ የሚፈልግ ስለሆነ።
ኢንሻአላህ ሌላ ሰፍቀቱ ራቢሓ የሚል፣ ሰፍቀቱ ራቢሓ ነው ባለፈው የተተረጎመው። ሌላ የራሱ የሰውየው መጽሐፍ አለ። Already አጋምሸዋለሁ ትርጉሙን፣ ጊዜ አጥቼ ያልጨረስኩት የትርጉም ስራ አለ። ከዛ ውጭ ወጥ መጽሐፍቶች የመጻፍ እቅዱ አለኝ። የጊዜ እጥረት እና የስራ መደራረብ እንጂ ኢንሻአላህ በጣም እፈልጋለሁ ብዙ መጽሐፍቶች መጻፍ ኢንሻአላህ።
ኢንሻአላህ። ሌላ የመጨረሻ ጥያቄ የማደርገው ኢንጂነር እንደመሆንህ መጠን በዛኛው field የመሳተፍ ወይ እንዴት እንደሆነ አናቅም። ብዙ ሰዎች የሚያውቁህ በኡስታዝነትህ ነው። በዛኛው field ህስ ምን አስተዋጽኦ ለማድረግ አስበሃል?
በዛ በ electrical engineering field ኤ የጎንደር ማዘጋጃ ቤት ውስጥ የተወሰነ ለማገልገል ሞክሬያለሁ። ከዛ ውጪ የግል ዲዛይኖችን በመስራት የግል ስራዎችን ስሰራ ቆይቻለሁ። አሁን ባለሁበት level ከ field ኤ ጋር ቀጥታ የሚገናኝ ስራ ላይ አይደለም ያለሁት። የዳዕዋ ስራው አለ። ከዛ ውጭ ደግሞ በድር ፋውንዴሽን የሚባል፣ በድር ኢትዮጵያ ኢንተርናሽናል አይደለም፣ በድሩ በእኔ ስም ፋውንዴሽን አቋቁሜ ትምህርት ላይ፣ training ላይ እና የጥናትና ምርምር ስራዎች ላይ የሚሰራ አገር አቀፍ የሆነ ሃይማኖታዊ ያልሆነ ተቋም አቋቁሜ ያው እንደ ሀገርም contribute ማድረግ እንዲቻል፣ የሙስሊሙ ማህበረሰብ ደግሞ ከትምህርት እና ስልጠና ጋር በተያያዘ የተሻለ ተጠቃሚ ለማድረግ አስቤ ያቋቋምኩት ድርጅት ነው። እዛም ላይ ነው እየሰራው ያለሁት። ከዛ ውጭ ሌሎች የ trading ስራዎችን እሰራለሁ ማለት ነው።
ኢንሻአላህ አላህ የተሻለ ስኬት ያድርግልህ። መጽሐፎችንም እንግዲህ ህብረተሰቡ እንዲያነብና ግንዛቤ ራሱን እንዲለውጥ ያድርገን። ኢንሻአላህ በመጨረሻ የምታስተላልፈው መልእክት ካለ ቢያንስ አንድ ደቂቃ ላይ አጠናቅልኝ።
ኢንሻአላህ መጨረሻ ላይ community ዎች አጠቃላይ ማስተላለፍ የምፈልገው መልእክት በድር በተለይ በድር ኢትዮጵያ ጠንካራ ተቋም ሆኖ እንዲወጣ የሁሉም ሰው አስተዋጽኦ ያስፈልጋል። የሁሉም ሰው ርብርብ ያስፈልጋል። የመሪዎቹም አልሐምዱሊላህ በጎ ፈቃድ እንዳለ ለመረዳት ሞክሬያለሁ። ያ ደግሞ በተያዘለት እቅድ ጊዜ በ6 ወር ጊዜ ውስጥ የለውጥ ሂደቱ ተጠናቆ ኢንሻአላህ ሁሉንም community ያስተባበረና ከራሱ ከ community ው ጥቅም አልፎ ለኢትዮጵያ ማህበረሰብ፣ ለኢትዮጵያ ሙስሊም ጠቃሚ የሆኑ ፕሮጀክቶችን መስራት የሚያስችል ቁመና ላይ እንዲሆን፣ የእውነትም የ community ዎች ጥላ ሆኖ ሁሉንም ሰብሳቢ መሆን እንዲችል ድርጅቱን ሁሉም የ community members እና community ዎች እገዛ በማድረግ፣ በመከታተል፣ በመጠየቅ፣ ምን ደረሰ ብሎ ተቆርቋሪነትና ባለቤትነት ስሜት በመፍጠር ኢንሻአላህ ድርጅቱን እንድናጠናክረው አደራ እላለሁ። ጀዛኩሙላሁ ኸይረን።
ኢንሻአላህ ጀዛኩሙላህ ኸይር። አላህ ካለ ደግሞ የዛሬ አመት እንገናኛለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ብስሚላህ ራህማን ራሂም። ውድ ራዲዮ ነጃሺ አድማጭ ወገኖቻችን፣ ሰላም አለይኩም ወራህመቱላሂ ወበረካቱ። የዘንድሮ የበድር ኮንቬንሽን፣ 19ኛው በድር ኮንቬንሽን ከዚህ በፊት የነበሩ ኮንቬንሽኖች ላይ ባልሳተፍም ከተሳተፉ ወንድሞች፣ ከአዘጋጆች፣ መድረኩ ላይ ቀርቡ ከነበሩ ነገሮች እንደተረዳሁኝ ዘንድሮ በጣም ልዩ እንደሆነና ከእስካሁኖቹ በተሻለ መልኩ የተካሄደ እንደሆነ ነው። ይሄ ከምን አንጻር ነው? ከታዳሚዎች አንጻር ምናልባት ከዚህ በፊት የተወሰነ state ላይ የነበሩ ሰዎች ብቻ የሚታደሙበት ሲሆን አሁን ከተለያየ ሀገር፣ ከኢትዮጵያም ብዙ ወንድሞች ያው ከኔ ጋር መጥተዋል። ከካናዳ እንደዚሁም ደግሞ ከአሜሪካን ውስጥ ካሉ ከተለያዩ state ኦች፣ ከዋሽንግተን ዲሲ፣ ከሚኒሶታ፣ ከሜሪላንድ፣ ከተለያዩ ቦታዎች ሰዎች የታደሙበት፣ ከዚህም በላይ ደግሞ ፕሮግራሙ ላይ የታደሙ ሰዎች አይነትም ከ state ብቻ ሳይሆን የተወሰነ ማህበረሰብ የማይሳተፍበት ተጨባጭ ነው የነበረው። አሁን ኦሮሞ፣ አማራው፣ ትግሬው፣ ውጭ ያለው ማህበረሰብ፣ ጉራጌ፣ ስልጤ ምንም አይነት ልዩነት ሳይኖረው በጋራ በዚህ ኮንቬንሽን ላይ የተሳተፈበት ተጨባጭ መኖሩ ከእስካሁኖቹ ልዩ ያደርገዋል። ሌላው ምናልባት በዚህ ኮንቬንሽን ላይ ከነበሩ ከተነሱ ወይም የማህበረሰባችንም ስሜት ከሆኑ ውስጥ አንዱ ጠንካራ ድርጅት ባለመኖር ህዝባችን ያጣቸው ነገሮች፣ ጠንካራ ድርጅቶች ባለመኖራቸው ጥቃቅን ነገሮቻችንን እንኳን solve ማድረግ አለመቻላችን በህዝባችን ላይ ይታይ የነበረው ሀሳብም ሲሰጥ ቁጭቱን በዛ መልኩ ይገልጽ የነበረበት ተጨባጭ ነው የነበረው። ምናልባት እኔ ከዛ የዛሬ አመት ወይም አመትም አልሞላም October ላይ State Department ባዘጋጀው አንድ IVLP ወይም International Visitors Leadership Program ላይ መጥቼ ከ26 ሀገራት ከመጡ ተሳታፊዎች ጋር ምናልባት ወደ ሶስት state ኦች ላይ በተዘጋጀ ፕሮግራም ላይ ተሳትፌ ነበር። በዛ ፕሮግራም ላይ የተለያዩ የእምነት ተቋማትን የመጎብኘት እድል ነበረኝ። እነዛ ውስጥ የአይሁድ፣ የሂንዱ፣ የቡዲስቶች፣ የሲክ፣ የካቶሊክ እና መሰል ድርጅቶች እንደዚሁም ሌሎችም በሌሎች community ዎች የሚመራ የሙስሊም ተቋማትንም ጭምር ለመጎብኘት እድሉን አግኝቼ ነበር። የኢትዮጵያ ሙስሊሞችን community ዎችንም እንደዚሁ አይቻለሁ። ያኔም አሁንም አይቻለሁኝ። ሳወዳድር ወይም አንዱን ከአንዱ ጋር ሳስተያይ እጅግ በጣም የሚያሳዝን፣ ልብ የሚያቆስል ነገር ነው። እኔ በጣም የሚሰማኝ ነገር ነው። ምክንያቱም በጣም ከአደረጃጀታቸው ተነስተን ስንመለከት ጎል አላቸው፣ vision አላቸው። እንደገናም ደግሞ ጠንካራ የሆነ መዋቅር፣ ጠንካራ የሆነ መተዳደሪያ ደንብና የተለያዩ፣ ለምሳሌ አንዱ የአይሁድ ወይም የሂብሩዎችን ድርጅት በዋሽንግተን ዲሲ ላይ ጎብኝተን ነበር።
መዋቅራቸውን ስናይ፣ ያሏቸው አደረጃጀቶችን ስናይ፣ ያሏቸው department ኦችን ተደራሽነታቸውን፣ አሳታፊነታቸውን ስናይ እጅግ በጣም የላቁ ናቸው። በኢኮኖሚም በጣም የላቁ ናቸው። በቢሮ አደረጃጀትም በጣም የላቁ ናቸው። በዋሽንግተን ዲሲ ላይ headquarters ናቸው። በተቀሩት 50 በላይ state ኦችም ደግሞ የራሱ branch ኦች አሏቸው። ምናልባት በቅርብ ጊዜ እዚህ ሀገር መጥቶ ከተደራጁት ቡዲስቶች ውስጥ በጣም ካሊፎርኒያ ላይ ካየሁት እጅግ በጣም አስደናቂ፣ እጅግ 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 በጣም አንድ ሙሉ ተራራን ይዞ እዛ ላይ አስደናቂ የሆኑ የአምልኮ ቦታዎችን ገንብቶ በምሁራን በተለያዩ ፕሮፌሰሮችና ባለሙያዎች የሚመራበት ተጨባጭ ነው ያለው። ወደኛ ስንመጣ ምናልባት እናት ድርጅቱ እንኳን አንድ ቢሮ የሌለበት ተጨባጭ፣ አንዳንድ ጊዜ በተለይ ያለፉት 4-5 ዓመት ቢሮ ሁላ እስከ አለመኖር ድረስ የተደረሰበት ተጨባጭ፣ እድሜያቸውን ስናይ ግን 19 30 ምናምን ዓመት እድሜ ይቆጠራል። ለዚህ እነዚህ ድርጅቶቻችን በዚህ አይነት ሁኔታ መገኘታቸው በጣም ነው የሚያሳዝነው። ወደፊት ምን መደረግ አለበት? በመድረኩ ላይም ለማንሳት እንደሞከርኩኝ በቃ ሪፎርም መደረግ መቻል አለበት። እነዚህን ድርጅቶች ያቋቋሙ አባቶቻችንና እዚህ ያደረሱ አባቶቻችን ምስጋና ይገባቸዋል። ነገር ግን ከዚህ በኋላ ለአዲሱ ትውልድ፣ ለምሁራን፣ እዚህ ሀገር የምሁራን እጥረት የለም። ኢትዮጵያውያን ከናሳ ጀምሮ እስከ ቦይንግ ድርጅት እስከ አማዞን፣ ፌስቡክ በተለያዩ ታላላቅ እዚች ሀገር ላይ ታላላቅ የሚባሉ ድርጅቶች ውስጥ በአማካሪነት፣ በአመራርነት፣ በ technical ባለሙያነት የሚያገለግሉበት ተጨባጭ ነው ያለውና እነዚህ ወንድሞቻችንን ወደ እነዚህ ድርጅቶች አምጥቶ መዋቅሩን እንዲዘረጉ፣ አደረጃጀቱን እንዲያዘምኑ ማድረግና በምሁራን እንዲመራ ማድረግ፣ ግልጽነት ባለበት መልኩ ድርጅቶቻችን መመራት መቻል አለባቸው። ተጠያቂነት ባለው መልኩ፣ transparent በሆነ መልኩ ምርጫ በሆነ interval መካሄድ መቻል አለበት። የዚህ ሀገር መንግስት እንኳን በየ4 ዓመቱ ይካሄዳል። ምናልባት ህዝቡ ፈቃደኛ ሲሆን 4 ዓመት ይጨምርለታል። ከዛ በላይ ወርቅ እንኳን መሬት ላይ ቢያፈስ ሊቀጥል የማይችልበት ተጨባጭ ነው ያለውና ድርጅቶቻችን ላይ ምርጫ በግልጽ አሳታፊ በሆነ መልኩ፣ ተደራሽ በሆነ መልኩ፣ ደንብና ስርዓት ባለው መልኩ ምርጫ ተካሂዶ ድርጅቶቻችንም ደግሞ የሚተዳደሩበት መመሪያ፣ ህግና ደንብ፣ ስርዓት ሊኖራቸው፣ የገንዘብ flow ኣቸው፣ ፍሰታቸው ህግና ስርዓት ሊኖራቸው፣ ህዝባችን የሚቸገርባቸው ተቋማትን የሚገነቡበት አቅም ላይ መድረስ መቻል አለባቸው። አንዳንድ ሙስሊም ኢትዮጵያውያን ከዚህ ልጆቻችን ወደ ኢትዮጵያ ይልካሉ፣ ወደ ኬንያ ይልካሉ። እየተሰቃዩ ነው ያሉት። ለምን? ጠንካራ academic እና ልጆቻቸውን በአግባቡ disciplined በሆነ መልኩ የሚያስተምር ትምህርት ቤት ባለመኖሩ ማለት ነው። ይሄ መቀረፍ ይቻላል። ዲሲ ውስጥ ብቻ ከ30,000 በላይ ኢትዮጵያውያን ሙስሊሞች አሉ። እነዚህ ሰዎች በሆነ interval ተገናኝቶ ገንዘብ ቢያዋጡ፣ ያላቸውን አቅም ቢደምሩ በተሻለ መልኩ ትምህርት ቤት ማቋቋም ይቻላል። በየ state ኡ እኛን community የሚመስል፣ የኛን ባህል፣ የኛን እምነት፣ የኛን ማንነትን በጠበቀ መልኩ ልጆቻችንን የምናስተምርባቸው ትምህርት ቤቶችን መገንባት እንችላለን። መስጂዶቻችን ምን ያክል facility ያላቸው? መስጂድ እዚህ ሀገር ላይ መስጂድ ሲባል ማደሪያ ያለው፣ መናፈሻ ያለው፣ የህፃናት መጫወቻ ያለው፣ ጂም ያለው፣ parking ያለው፣ swimming pool ያለው፣ library ያለው፣ ሱቆች ያሉት ነው መስጂድ የሚባለው። የሌሎች መስጂዶችን እንዳየሁኝና እንደዚህ አይነት መስጂዶች ሳሉን ወይ? ምናልባት የተወሰኑ አካባቢዎች ላይ እየተደረጉ ያሉ ሙከራዎች አሉ። እነሱን ሳላደንቃቸው አላልፍም። ሆኖም ግን እነዚህን በዚህ መልኩ ሊያደራጁልን፣ ህዝባችን ጥያቄ ሊመልሱ የሚችሉ፣ ልጆቻችንን የሚጠበቁበት ቦታዎችን ሊገነባልን የሚችል ድርጅትና አደረጃጀት መኖር መቻል አለበት። ኢንሻአላህ በቀጣይ ይሄንን በዚህ መልኩ ይሰራሉ ብለን እናስባለን። ዘንድሮ በተስማማንበት መልኩ ነገሮች የሚሄዱ ከሆኑ next year ምናልባት ብዙ መሬት ሊወርዱ የሚችሉ፣ ሊቆጠሩ የሚችሉ ተግባራዊ ድርጊቶችን እናያለን ብዬ ተስፋ አደርጋለሁኝ። አመሰግናለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የራዲዮ ነጃሺ አድማጭ ተመልካቾቻችን፣ አሁን ያለሁት በድር ኢትዮጵያ 19ኛውን የበድር ኮንፈረንስ የሚያዘጋጅበት ቦታ ላይ ነው ያለሁት። እህቶች፣ እናቶች እንደዚሁም ህጻናቶች አሉ። ያው ጫጫታ ቢሆንም እንግዲህ የበዓሉ ድምቀት ነውና አንድ እህታችንን እዚህ አግኝቻታለሁኝ። ራሷን ታስተዋውቃለች። ከዛ በኋላ ራዲዮ ነጃሺን ማነው በድር ኢትዮጵያ እንዴት እንዳገኘችው እንትን ትላለች። ነዋል፣ የመጀመሪያ ጊዜሽ ነው እዚህ በድር ኢትዮጵያ ላይ ስትሳተፊ?
አዎ፣ የመጀመሪያ ጊዜ ነው። ከዚህ በፊት መጥቼ አላውቅም ነበር፣ ግን በጣም ደስ ይላል። ብዙ አምልጦኛል እና enjoy እያደረኩት ነው በጣም።
እንግዲህ ብዙ እንዳመለጠሽ ከፊትሽ ተረድቻለሁ። ያመለጠሽን ለማካካስ ደግሞ ከዚህ በኋላ ያሉትን አመቶች ትጠቀሚበታለሽ ብለን እንገምታለን።
ኢንሻአላህ አያመልጠኝም ከዚህ በኋላ ብዬ አስባለሁኝ።
ምን የተለየ ነገር አየሽ? ከሀገር ቤት የነበረ ሰው እንደ አዲስ ምናምን አየሽ? የምታውቂውን ሰው ወይስ የትምህርቱም ሁኔታ ኡስታዞች የሰጡት ያንን እስቲ?
ሁሉም ነገር ደስ ይላል። ሁሉም የሚተዋወቀውም የማይተዋወቀውም እዚህ ሁሉም አንድ ላይ እየተዋወቀ ነው። አዲስ ሰውም መተዋወቅ ምናምን ዘመድ መፍጠር ምናምን አይቻለሁኝ እና በጣም ደስ ይላል። ኡስታዞቻችንም የሰጡት ምክር እና ሲያደርጉ የነበረው ዳዋ አስተማሪ ነገር ነው በጣም እና በጣም ደስ ይል ነበር።
ኡስታዞቹ በሩቅ ነበር የምታያቸው። አሁን በቅርብ ሆነሽ ደግሞ ስታያቸው ምን ተሰማሽ? እንደው ከስሩ ከእንግልቱ አንጻር።
ያው በአካል ሳያቸው እኔ እንጂ ብዙ ጊዜ በቲቪ እና ከሩቅ ነው ያየኋቸው እና በአካል ያየኋቸው ቅድም it was exciting፣ በጣም ደስ ይል ነበር። የቀረጽን ነበረ። Memorable የሆነ ቀን ነው።
ኢንሻአላህ አንቺም እንግዲህ በሚቀጥለው በድር ያሉትን ሁኔታዎች በሙያሽም በማንኛውም ነገር ልታገለግይ ቃል ትገቢያለሽ ካላህ ጋር። እኛም ቃል ስለገባን ነው። ምክንያቱም ትውልድን ማዳን የሚል የቃል ኪዳን ማስተሳሰሪያ ስለሆነ አርማው ማለት ነው።
Yes፣ ቃል እገባለሁ። በቻልኩት ሁሉ ያህል ፕሮግራሙ ላይ ተሳታፊ እሆናለሁ። Volunteer ሆኜም አገለግላለሁ።
Wow፣ ማሻአላህ በጣም ደስ የሚል ነው። እንግዲህ እስካሁን ላለን ቆይታ በጣም አመሰግናለሁኝ።
አመሰግናለሁ። Thank you so much ካሚል።